በ2017 ዓ.ም የቤት ለቤት የፓስፖርት እደላን ለ VIP ተጠቃሚዎች ጀምራለሁ ያለው የኢሚግሬሽንና ዜግነት አገልግሎት ከቀጣዩ ነሐሴ ወር 2016 ዓ.ም ጀምሮ ደግሞ አስቸኳይ የኦንላይን ፓስፖርት እድሳት እንደሚሰጥ አስታውቋል። አገልግሎቱ በቀጣዩ 2017 ዓ.ም በልዩ ሁኔታ ለመጀመር ያሰባቸውን እቅዶች በገለጸበት መግለጫው ሌሎች ይጀምራሉ ያላቸውን ጉዳዮች አካታ ሀና አብደታ ተከታዩን ዝርዝር ዘገባ አሰናድታለች።
የኢሚግሬሽንና ዜግነት አገልግሎት በ2017 በጀት ዓመት አዳዲስ አገልግሎቶችን በልዩ ሁኔታ ለመጀመር ማቀዱን የ2016 በጀት ዓመት አፈጻጸሙንና የ2017 እቅዱን ለመገናኛ ብዙኃን ባሳወቀበት ወቅት ገልጿል። አገልግሎቱ በልዩ ሁኔታ ለመጀመር ካቀዳቸው ስራዎች ውስጥ አንዱ ደግሞ የቤት ለቤት የፓስፖርት እደላ አገልግሎት መሆኑን የጠቆመ ሲሆን ይህን ለመጀመር መነሻ የሆነውን ምክንያትም አብራርቷል።
ቤት ለቤት የፓስፖርት እደላን በተመለከተ በ2017 ላይ የ VIP አገልግሎቶችና ቤት ለቤት ደግሞ የፓስፖርት እደላዎችን እናደርጋለን። ይሄ ማለት አንድ ሰው ፓስፖርት በአስቸኳይም ሆነ በ normal እኔ ቤቴ ይምጣልኝ ብሎ online apply ሲያደርግ ከሱ ሰውዬ የምንፈልጋቸው መረጃዎች ቤት ለቤት ለመሄድ ያንን በ mobile kit እሱን ሰውየው በፈለገበት አድራሻው ላይ online request በሚልከው መሰረት ቤቱ ድረስ በመሄድ ያንን አገልግሎት እንሰጣለን ማለት ነው። ይሄ ደግሞ እንደምታውቁት ብዙ ሰዎች ባለሀብቶች፣ እንደዚሁም ደግሞ ልክ እንደናንተ ጋዜጠኞች ታዋቂ የሆኑ ሰዎች እንደዚህ አይነት አገልግሎት እንፈልጋለን በሚል የተነሳው request መሰረት ያንን ታሳቢ በማድረግ እስከ ቤት ድረስ በመሄድ እንደዚህ አይነት አገልግሎት ሰጥተን ተመጣጣኝ የሆነ ክፍያም ደግሞ ለመቀበል ተቋሙ ዝግጁ ነው።
ተቋሙ ይህን አገልግሎቱን ለመስጠትና እቅዱን ወደ ተግባር ለመለወጥ የሚያስችል ደንብ ማጸደቁንም ተናግሯል። በሌላ በኩል ሐሰተኛ ፓስፖርቶችን ለመከላከል የፓስፖርቱ booklet ውስጥ microchips በማስቀመጥ መረጃዎችን ለመያዝ የሚያስችል ኤሌክትሮኒክስ ፓስፖርት ለመስጠት ዝግጅት መጨረሱንም ተቋሙ ገልጿል። ይህ እንዳለ ሆኖ የአስቸኳይ ፓስፖርት እድሳት ስራ እንደሚጀመር የገለጸ ሲሆን ይህም ከነሐሴ 1 2016 ዓ.ም ጀምሮ የሚሰጥ አገልግሎት ይሆናል ብሏል።
ከነሐሴ 1 ጀምሮ የማንኛውም የፓስፖርት እድሳትን በተመለከተ የአስቸኳይ ስራ እንጀምራለን። ይሄ ማለት ኦንላይን ሰው በአስቸኳይ እድሳት የሚፈልግ ከሆነ፣ ፎቶ መቀየር የማያስፈልግ ከሆነ፣ ፎቶ መቀየር in a sense አንድ ሰው ለምሳሌ የ physical የፊቱ ካልተቀየረ ወይ ደግሞ ፎቶ መቀየር የማያስፈልግ ከሆነ online apply ያደርጋል። ፎቶ መቀየር የሚያስፈልግ ከሆነ ደግሞ notification ልከንለት፣ message ልከንለት፣ ቅድም በተነሳው መሰረት message ልከንለት ሰውየው በአካል ቀርቦ ፎቶን ተነስቶ በኦንላይን ግን ለእድሳት ብቻ ይህንን እያየን ውጤታማ መሆኑን ካስገነዘብን በኋላ ደግሞ አዲሶቹንም በቀጣይ ይህንን እያየን የምንቀጥል ይሆናል።
በሌላ በኩል የፓስፖርት አገልግሎትን ለማግኘት ተመዝግበው 6 ወርና ከዛ በላይ ቆየብን የሚሉ ተገልጋዮች እንዳሉ የጠቆመው ተቋሙ ይህ የመረጃ አለመሟላት ሊሆን ስለሚችል ወደ ተቋሙ በመሄድ መረጃዎችን እንዲያጠሩ አሳስቧል።
የፓስፖርት አገልግሎት ለማግኘት የሚያስመዘግበውን ስልክ ቁጥር መነሻ ተደርጎ የተለያዩ informative መረጃዎች ይላኩለታል። አሻራ እንዲሰጥ፣ ፎቶ እንዲነሳ ወይም የጎደሉ መረጃዎች እንዲሟሉ። ነገር ግን message ኡ አየር ላይ የሚቆየው ለ48 ሰዓት ስለሆነ፣ ይሄ የቴሌኮም ፕሮቶኮል ነው፣ የኛ አይደለም። 48 ሰዓት ስለሆነ የሚቆየው፣ ከ48 ሰዓት ውጪ ስልኩ፣ ከ48 ሰዓት በላይ ስልኩ ተዘግቶ ከቆየ message ኡ ግለሰቡ ስልክ ላይ አይደርስም ማለት ነው። ተጨማሪ የ communication በተለይ የ support በምንሰጥባቸው ስልኮች ላይ communicate ማድረግ እንደሚችል እሱን ለማሳወቅ ነው። ፓስፖርት ለረጅም ጊዜ ያልደረሰላችሁ ኢትዮጵያውያን በጉድለት ምክንያት ስለሚሆን እሁድን ጨምሮ የማረምና የማጥራት ስራ ስለምንሰራ እነዚህን ጉድለቶች በተለይ የደረሱ message ኦችን በማየት እንደዚሁም ተቋሙ ጋር እሁድ እሁድ በመምጣት announce ከምናደርግበት ቀን ጀምሮ አገልግሎት በማግኘት የጎደሉ መረጃዎች ተሟልቶ ፓስፖርቱ ታትሞ የሚደርስ መሆኑን።
ሌላው ተቋሙ በ2017 ለማከናወን ያቀደው ተግባር በውጭ ሀገር ዜጎች ላይ ከፍተኛ ቁጥጥር ለማድረግ ነው። በ2016 በጀት ዓመት ህገወጥ ሰነድ ማለትም ሀሰተኛ ቪዛ፣ የመኖሪያ ፈቃድ፣ ትውልደ ኢትዮጵያዊና ሀሰተኛ የይለፍና የጉዞ ሰነዶችን ይዘው የተገኙ ከ18 ሺህ በላይ የውጭ ሀገር ዜጎች ከሀገር እንዲወጡ ወይም ወደ ህጋዊ መስመር እንዲገቡ መደረጉንም ጠቁሟል። በ2017 በጀት ዓመትም የሰው ኃይልና ሎጂስቲክስ ጭምር በመመደብ ከድንበር ጀምሮ ቁጥጥር እንደሚያደርግ ነው አገልግሎት ተቋሙ የጠቆመው።
Guest house ላይ፣ ሆቴሎች ላይ ማንኛውም የውጭ ዜጋ ከተፈቀደለት ስራ ውጭ መጥቶ ኢትዮጵያ ላይ ሌላ ስራ ላይ መሰማራት አይችልም ማለት ነው። በቀጣይ ይህንን ደግሞ በተለያዩ ኦፕሬሽኖች በመስራት እንደዚሁም ደግሞ በየተቋማቱ እየዞርን ኦፕሬሽኖችን በመስራት የውጭ ዜጎች ላይ ቁጥጥር በስነ ስርዓት ይደረጋል። እንደዚሁም ደግሞ ድንበርን በተመለከተ በቴክኖሎጂ፣ በ infrastructure፣ logistic እንዲሁም ደግሞ በጣም ንቁ የሆኑ የሰው ኃይል በመመደብ border ኦች ላይም ቁጥጥር እናደርጋለን በ2017 ላይ ማለት ነው።
ይህ እንዳለ ሆኖ ወደ ሀገር ውስጥ በህጋዊ መንገድ የሚገቡ የውጭ ሀገር ዜጎች ከአየር ማረፊያ ጀምሮ የሚያገኙት በቅድሚያ የኢሚግሬሽን ባለሙያን በመሆኑ ከቀጣዩ ዓመት ጀምሮ ኢትዮጵያን የሚመስልና የሚመጥን አገልግሎት መስጠት የሚችሉ ባለሙያዎችን በቦታው ለመመደብ መታቀዱን ጠቁሟል። በሌላ በኩል በሀገር ውስጥ የሚሰጠውን የወሳኝ ኩነት አገልግሎት በተመለከተም በክልሎች ይሰጥ የነበረውን የምዝገባ አገልግሎት ወደ ማዕከል ለማምጣት እንደታሰበም ገልጿል።
የወሳኝ ኩነት ምዝገባን በተመለከተ አሁን ባለው ስርዓት መሰረት በየክልሉ የተለያየ የኩነት ምዝገባዎች ይከናወናሉ። ይሄ ማለት የልደትም፣ የሞትም፣ የጋብቻም፣ የፍቺም የተለያየ ክልል ላይ በተለያየ ሰዎች፣ ለምሳሌ አንድ ሰው ከፈለገ አማራ ክልል ላይ ባህር ዳር ላይ ተመዝግቦ ይመጣል። እዛም ይወለዳል። አዲስ አበባ ላይ ይወለዳል። ከፈለገ አዳማ ላይ ሂዶ ይወለዳል። ይሄንን central ነው የምናደርገው። በ2017 ላይ central integrated ሆንና ሁሉም አንድ ሰው ሰውየው individual ኡ በ individual ነቱ በማንነቱ ብቻ ነው መታወቅ ያለበት እንጂ በተለያየ የማጭበርበር ስራዎች እንዳይሰሩ እናደርጋለን በሚል እቅድ ይዘናል።
ተቋሙ አገልግሎቶቹን ለመስጠት በ2016 የነበሩትን 12 ቅርንጫፎች በ2017 በጀት ዓመት ወደ 26 የማሳደግ እቅድ እንዳለው የገለጸ ሲሆን ቅርንጫፎቹ የሚቋቋሙትም በክልል ሳይሆን በመልክዓ ምድር አመላካች እንደሚሆን ጠቁሟል። ታዲያ የኢሚግሬሽንና ዜግነት አገልግሎትን ለማግኘት ሀሰተኛ ሰነዶችን ይዘው የሚቀርቡ እንዳሉ የጠቆመ ሲሆን ይህን በሚያደርጉ ላይም እርምጃ ይወሰዳል ተብሏል። የኢሚግሬሽንና ዜግነት አገልግሎቶችን የሚሰጠው እራሱ ብቻ መሆኑንም ማህበረሰቡ እንዲገነዘብ ያሳሰበው ተቋሙ የፓስፖርት ጉዳይን እናስፈጽማለን በማለት ከሚያጭበረብሩ አካላት ራሱን እንዲጠብቅና ይህን በሚያደርጉ አካላት ላይም ሕጋዊ እርምጃ እንደሚወስድ አመላክቷል።